የእነዚህ ቤተሰብ ታሪክ ደግሞ በጣም ያጓጓል። ወይ ጉድ! ጉዳቸው መብዛቱ። ቆይ ይህ ሚሊዮን የሚባለው ሰውዬ ደግሞ ማን ነው? ለነገሩ ሁሉም ሰው እዛ ቤት ሲመጣ መቼስ አንድ ታሪክ ይዞ ነው የሚመጣው። ይልቅ አሁን ከሱ ጋር ልግባባ። ግን ደግሞ የማይሆን ሰው ቢሆንስ? ግን ከሱ ብዙ የማገኘው ነገር ያለ ይመስለኛል። ፈቃድ እንኳን ምንም የሚያውቀው ነገር የለም። ምን ይሻላል? ምን ማድረግ ነው ያለብኝ?
እንኳን በሰላም ነቃሽላት ለእናትሽ።
ወደ ሰይፈ ወሰጅኝ። እሱ ምንም አላደረገኝም። ሁሉም የራሴ ጥፋት ነው።
እሱ ምንም አረገሽም አላረገሽም ዋናው በሰላም መንቃትሽ ነው።
ጥሩ። ለእናቴ ነገርሻት እንዴ?
ታዲያ ለእናትሽ ያልተነገረ ለማን እንዲነገርልሽ ትፈልጊያለሽ? እባክሽ።
ምን አለበት ባትነግሪያት? ህመምተኛ እንደሆነች ያወቅሽ።
ምናልሽ አንቺ? ጭራሽ ሆስፒታል አምጥቼ እንድትታከሚ ማድረግ ነው ጥፋቱ። ስሚ፣ እዛ ወንዝ ወስጄ ጥዬሽ እንድትሞቺ ማድረግ ችል ነበር። ገባሽ?
እሺ፣ አመሰግናለሁ።
አዎ፣ እንደዛ ነው የሚባለው። አሁን ምግብ ይምጣልሽ። አንቺ።
ምን አልሽ?
ምግብ ይምጣልሽ እያልኩሽ ነው።
አይ ግን እናቴስ?
ትሰሚያለሽ አንቺ? ቆይ እኔ ትናንትና ተይ ቁጭ ብዬ ቤት በኩል ነው ሸውደሽ አታለሽ የወጣሽው።
አይ እንዲሁ አብረኸኝ መሆን አልፈለክ ይሆናል እንጂ በእኔ መውጫ ሰዓት የት ትሄድ ኖሯል ፈቃደ።
የዲሞ ጊዮርጊስን እያልኩሽ እኔ ትናንትና ፈጥሞ ቴዚ ቴዚ የትም አልሄድኩም።
ቆይ ፈቃደ ግን አንተ ግን እኔን የውሸት ነው አይደል ወድሻለሁ የምትለኝ?
አረገኝ ሽብሬ፣ እኔ እኮ በጣም ነው የምወድሽ አንቺዬ።
አይመስለኝም። እንዲያውም እኔ ከዚህ በኋላ እንዲያውም እንድታወራኝም አልፈልግም።
አረገኝ ሽብሬ፣ አረጋጊው እንጂ።
ፈቃድዋ አሁን የምታረቅን አንድ ነገር የምታረግልኝ ተሆነ ነው።
አረ ምን ገዶኝ፣ ምን ላርግልሽ? የፈለግሽውን ጠይቂኝ፣ አደርግልሻለሁ።
እሺ ጥሩ። እንግዲያውስ ስለዚያ ቢሮ ሁሉንም ነገር ትነግረኛለህ።
እኔ እኮ የማውቀው ነገር የለም አልኩሽ እኮ አንቺዬ።
እንዲያውም አለበለዚያ ተይ በኋላ አላወራህም፣ ትነግረኛለህ። መጣሁ።
አይ እድሌ፣ እንደው ምን ይሻለኛል? አረ ውሰደኝ።
ልጄ እማ ተረፍሽ። ጉድ አደረኩሽ አይደል?
በፍጹም እናቴ፣ ብዙም አልተጎዳሁም። በዛ ላይ ደግሞ እኮ መምጣት አይጠበቅብሽም ነበር።
እንዴ ልጅሽ ደክማ ሆስፒታል ገብታለች ተብዬ በምን አንጀቴ ልቀመጥ?
በይ አሁን ልጅሽን አየሻት አይደለም?
በፍጹም ከዚህ በኋላማ ወደዛ ቤት አትመለስም።
ስነ ስርዓት ብንከባበር ይሻላል።
እኔ ልሙት እንጂ ልጄን እያየኋትማ አላጣትም።
አንቺ ትዮ ለምን አርፈሽ አትቀመጪም? ሂጂ ስልሽ ሂጂ ነው፣ ገባሽ?
እማ እዛ ስለሄድኩኝ አይደለም የተጎዳሁት፣ በራሴ ጥፋት ነው።
ምንም ችግር የለም። ለእሷ እኮ ማብራራት አይጠበቅብሽም።
እናቴ ተረጋጊ እሺ። ሁሉም ነገር በጊዜ ይሆናል።
በፍጹም ልጄን ከዚህ በኋላማ አላርገው።
እና ምን ይሁን ነው የምትይው?
የሚሆነውማ ልጄን ካሁን በኋላ ይዣት እሄዳለሁ። አለቀ።
አለቀ?
አዎ።
እንዴት ነህ ልጅ ዳንኤል?
እንዴት ነህ ሚሊዮን?
አለን። እስቲ የሚስቴን ቢሮ ሊያው ብዬ እኮ ነው የመጣሁት።
ምኑን ነው የምታየው?
የኔ ማለት የሚስቴ ነው፣ የሚስቴ ማለት ደግሞ የኔ ነው። ያው manage ማድረግ ሳይኖርብኝ አይቀርም።
Manage ስትል?
ያው ማስተዳደር ሳይኖርብኝ አይቀርም።
አንተ ሰውዬ አትፈታተነኝ።
እንዴ መች ተፈታተንኩ? ቢሮውን አብረን manage እናድርገው ባልኩ እንዴ።
ትሰማኛለህ? ቢሮውን ለቀህ ውጣ። አለበለዚያ ግን።
አለበለዚያ ምን?
እኔ ራሴ ያስወጣለሁ።
ኢዮብ፣ አንድ እዚህ ጋር አቁምልን። ሁለታችሁም አንድ ይወረድልን። እኔና ሳራ የምናወራው ጉዳይ አለ።
እንዴ ልጅቷ እኮ ከሐኪም ቤት ነው የመጣችው። ለምን አንድ ቦታ እናሳርፋል?
አንተ ዝም ብለህ ውረድ ስትባል ብቻ ውረድ። ይዘባረቃል። ስሚ ሳራ፣ የምሬን ነው የምልሽ። እኔም እሷ ስትጎዳ ከፍቶኛል። ምን እንዳለችው አላውቅም፣ ግን የሆነ ነገር ስትለው አነቃት።
አይመስልም። ግን ምን ተፈጥሮ ነው?
ከእሷ ሌላ ይሄን ነገር ማንም ሰው ማወቅ የለበትም እንጂ ሌላ ሰው ማድረግ ይችል ነበር።
እና ከዛ በኋላ ነው እዛ ተመልሳ ትሄድ የምትይው? ሳራ እስኪ እንደው ለእኔ አስቢልኝ። ስንት ጊዜ ለስንት ዓመታት ገረድሽ ሆኜ ኖሬ አንቺ ለእኔ መሆን ያቅትሻል?
ከዚህ በኋላ እኔ ሁኔታውን እቆጣጠራለሁ።
አምሳለ እኔን ገለሽ ካልሆነ በፍጹም እሷ አትሄድም።
ሳራ፣ ይሄን ሁሉ ዝቅ ብዬ የማወራሽ እኮ አሳዝነሽ ነው። እንደውም ከዚህ በኋላ በጭራሽ አልታገስሽም።
እናቴ አትጨነቂ፣ የእሷ ልጅ እኔን አይጎዳኝም።
የኔ ልጅ ምን እያልሽ ነው? ገሎሽስ ቢሆን?
የሆነ ነገር አድርጌ ስለነበር ነው እንጂ እሱ ሊጎዳኝ አስቦ አልነበረም።
አየሽ፣ በቃ ከአሁን በኋላ ሁሉም ነገር ይስተካከላል። ኢዮብ ና ግባ።
ቆይ ምን ያህል ቢያናድ ነው እንደዚህ ድብድብ ውስጥ የገባከው?
ይህ ሰውዬ በህይወቴ ውስጥ ትልቅ ችግር ይዞ እየመጣ ያለ ሰው ነው።
እሱስ ልክ ነህ።
አንዴ እናቴን አገባለሁ፣ አንዴ ደግሞ ቢሮውን አስተዳድራለሁ ይላል።
እንደዛ እንዲያደርግ ግን መፍቀድ ያለብህ አይመስለኝም።
በፍጹም አልፈቅድለትም። በፍጹም።
ደግሞ እኮ አዲስ ማናጀር ቢመጣ የተዘጋውን ቢሮ እኮ ሊከፍተው ይችላል።
የምን የተዘጋ ቢሮ?
እታች ያለውን የተዘጋውን ቢሮ አታውቀውም እንዴ?
እሱ እኮ ብዙ ፋይል የሚቀመጥበት ቢሮ ነው።
ምን አይነት ፋይል ቢኖረው ነው ይሄን ያክል?
እኔ እንጃ። እናቴን ስጠይቃት ብዙም ደስተኛ አትሆንም።
አንተ ግን ከፍተህ ለማየት ጓጉተህ አታውቅም?
እኔ ለነገሮች የምጓጓ አይነት ሰው አይደለሁም። እና ደግሞ ያው ሰው ማያስደስተውን ነገር ማድረግ አልወድም።
እማዬ መጣሽ?
አዎ መጣ።
እህቴ ግን ደህና ናት?
ደህና ናት። ብዙ ጉዳት አልደረሰባትም።
ውይ ተመስገን የኔ ጌታ።
ጥጆቹን አላወጣሻቸውም እንደ እኔ ልጅ?
እናቴ
ጨነቀኝ እኮ። አሁን አወጣቸዋለሁ ደግሞ። እሺ።
አይዞሽ፣ ከዚህ በኋላ እንዳትጨነቂ፣ ከእህትሽ ጋር ሁሉንም ነገር አውርተናል።
ወድሻለሁ። እሺ የእኔ እናት። በቃ እኔ ከብቶች ላውጣቸው።
ቆይ እኔ አግዝሽና አንቺ ደግሞ ወስደሽ እዛ ታች ግጦሽ ታበያቸዋለሽ። እሺ።
ዛሬ አብረን አንጠብቃቸውም?
ውይ የኔ ልጅ ድክም ብሎኛል። ትንሽ እረፍት ልውሰድና እመጣለሁ።
በቃ እሺ፣ ችግር የለም። እዚሁ እኔ አውጣቸዋለሁ። እሺ።
አንቺ ዛሬም እዚህ ቁመሻል።
እኔ እኮ አንድ ነገርን ካላወቅኩኝ አርፌ መቀመጥ አልችልም።
እኔ የምልሽ ሰኒዬ፣ ፈቃድ እኮ ማታ ማታ 50 ላይ ሁል ጊዜ እዚህ ቢሮ እንደምትገባ ነገረኝ።
ስለዚህ እዚህ ክፍል ውስጥ ያለው document ሳይሆን ሌላ ነገር ነው ማለት ነው።
ምን አድርጎ ነው?
ይህንን ቢሮ እቆጣጠራለሁ ብሎ ሲፎክር ነዋ።
ከዚያ የኔ ባል የሚሆነው ሰው መታ። ቆይ ምን አይነት ንቀት ነው?
ይሄ ሰውዬ ከህይወታችን ካልወጣ እኛ ሰላም አንሆንም።
ሰማኛለህ? እንደውም ከዚህ በኋላ ይሄንን ቢሮ እሱ ይቆጣጠረዋል። ገባ?
ምን እያልሽ ነው እናቴ?
አለቀ። መቼስ የኔን ሀሳብ ማታከብር ከሆነ አለቀ።
በጣም ጥሩ። አልጨረስንም።
አመሰግናለሁ።
ወይኔ ልጄ! ልጆች፣ አንዲት ልጅ አላያችሁም? በዚህ በኩል ሊጠፋብኝ ነው እ ወይኔ ከብቶች እኮ ስትጠብቅ ነበር። አላያችኋትም? ወይኔ ትሄዳብኝ ይሆን? ውሃም እኮ ቀዳለሁ ብላኝ ነበር። ወዴት ልሂድ? ወይኔ ልጄ!
ተው በቃ እንደዚህ አትሁን።
ከዚህ በኋላ እዛ ቢሮ ዝር አልልም።
ለምንድን ነው የማትገባው? ይሄማ እኮ መሸነፍ ነው።
እና ከሱ ጋር እየተጨቃጨቅኩ ስራ ልስራ?
ስለዚህ ሁሉ ነገርን ሰጥተህ ልታውላት ነው?
ምን አማራጭ አለኝ? ከዚህ በላይ መታገስ አልችልም።
እኔ እንደዚህ አይነት ሰው አትመስለኝም ነበረ። እንዴት የራስን ነገር አሳልፈህ ትሰጣለህ? ቆይ እንዴት ለመፋለም አትዘጋጅም?
እኔ እኮ ከእናቴ ጋር ከምጣላ ብዬ ነው።
ከእናት ጋር ለምን ትጣላለህ? እኔ ግን ቦታውን ባትለቅ ደስ ይለኛል።
እሺ፣ ተስፋ አልቆርጥም። ግን ሰናይት እገዛሽ ያስፈልገኛል።
እሺ አግዝካለሁ።
ሁሉን ነገር ወስኜ ጨርሻለሁ።
ምን ነው ደግሞ ስለጨረስከው? እባክህ
እሑድ እንጋባለን።
እየቀለድክ ነው? ለምንድን ነው ይሄን ያህል እንዲፈጥን የፈለግከው?
ወስናልሽኝ፣ ወሰንኩኝ። ያው ትንሽ ነገር አድርገን መጋባት ነው። ይኸው ነው።
ሚሊዮን፣ እስኪ አንድ ነገር ብቻ ተባበረኝ።
ምን ችግር አለ? ንገሪኝ።
በመጀመሪያ ቆይ እኔ ለምንድን ነው እሱ ማግባት የፈለግከው?
በቃ ወድጄሽ አፍቅረሽ ሌላ ምንም ነገር የለም።
ጥሩ፣ ዝም ብለን አብረን ተፈራርመን ብንኖርስ?
እንደዛ በፍጹም አይሆንም። ሁሉ ነገር እኔ እጨርሳለሁ።
ይሄኔ ጋሼ ቢኖር ኖሮ አሽመድምዶ ያስቀምጠ ነበር።
አምሳለ።
አቤት ሳራ።
ጉድ ሆንኩ። ልጄን የትም ብፈልግ አጣኋት።
ምን?
ልጄን ወንዝ በላብኝ።
የት ነሽ አሁን? እሺ እሺ፣ በቃ በቃ አሁን መጣ።
Hello እናቴ። ምን? ሄቨንን? በቃ እሺ፣ መጣሁ መጣሁ።
እነሱ ደግሞ እነማን ናቸው?
የእናቴ ጓደኛ ነች። በጣም ታማሚ ናት። በእናቴ እርዳታ ነው የምትኖረው እና ሁለት ልጆች ነበሯት። አንደኛዋን ልጅ ወንዝ ወሰዳት ነው የምትለኝ።
መች ነው ግን ጆሮዬ ጥሩ ነገር የሚሰማው?
ከጥሩ ሰው ጋር ስትሆኝ እኮ ነው ጥሩ ነገር የምትሰሚው።
ታዲያ አንተ ጥሩ ሰው አይደለህም እንዴ?
እኔ ጥሩ ሰው ብሆንም አጠገብ ያሉ ሰዎች ጥሩ አይደሉም።
ታውቃለህ፣ አንዳንዴ ለሁሉም ሰው ጥሩ ነገር ባረግ ብዬ እመኛለሁ።
የምትችይውን ነገር ካደረግሽ እኮ ያም እርዳታ ነው። በቃ እኔ ልሂድ፣ እማዬ እየጠበቀችኝ ነው።
አብሬ መሄድ እችላለሁ?
አአ ሩቅ እኮ ነው በጣም ትንገላቻለሽ።
አይ የሆነ ነገር ብረዳህ ብዬ እኮ ነው።
አይ አይሆንም። እሺ ነይ እንሂድ።
በቃ የሄቨን ነገር እንደምታየው ነው። አንተ ብቻ እኮ ነህ ሰዓት ጠብቀህ የምትወጣ።
ምን ይደረግ ብለህ ነው? እስክለምደው ድረስ እኮ ነው።
እኔ የምለው ስራውን ግን መቼ ነው የሚሰሩት?
ያው ባይሰሩ አይበሉም። ግን ልጠይቅህ አንድ ጥያቄ።
ደግ ጠይቀኝ።
እቺ ሰናይት የምትባለዋን ልጅ በደንብ ታውቃታለህ እንዴ?
ሰናይትዋ? አዎ በደንብ ነው የማውቃት።
ስትገባ ስትወጣ የሚሸኛት ወንድ አለ እንዴ?
ኧረ ግንጃ አንተ የእሷ ማን ደፍሮ ይቀርባታል ብለህ ነው?
እንዴት አይቀርቧትም
እንዴ? አንዴ ፊቷን ከቋጠረችው ችንክር ካረገችው ችንክር ነው። ይሄ ባለባርኔጣው ሚስማር በላት።
ጥሩ ነዋ።
ምን ጥሩ አንተዬ፣ ወንድ ስለማይቀርባት ተው፣ እንደሱማ አይባልም።
በል ደህና እደር።
እሺ የኔ ጌታ ደህና እደር፣ ሰላም ግባ። ሰላም። በቃ ሁሉም ወጡ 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 ወጡ፣ እዚህም ወጡ እዚህም ወጡ፣ ሁሉም ወጡ። አይ እኔም ልውጣ።
አንቺ ደግሞ ምን ልትሰሪ መጣሽ? ምን ቤት ነሽ ወደዚህ የመጣሽው?
ከኛ ጋር እንድትሆን አዝዣት ነው።
እኮ ለምን ጉዳይ?
ያው እዛም እኮ ቢሆን ሰው ያስፈልጋል።
አዎ ልክ ነህ። በነገራችን ላይ ሰው መኖር እኮ ጥሩ።
ዝም በል አንተ። ማን ጠራ አንተ? ምን ጥልቅ ትላለህ? ንዳውን ቀጥል።
እባክህን እዮብ ንዳው።
ወይኔ እናቴ፣ እስከ መቼ ነው እንደዚህ የሚሆነው? አንድ ነገርማ መፈጠር አለበት። እኔ ምን እንደሚደረግ እራሱ አላውቅም። ፈጣሪ ሆይ ያለኸኝ አንድ አንተ ብቻ ነህ። እባክህ እባክህ እርዳኝ።
እባክህ አለሁላችሁ በለን። ለምንድን ነው ግን በዚህን ያህል የምንቀጣው?
ኧረ እባክሽን በቃሽ፣ እንዴ ደክመሻል እኮ።
ልጄን ገደልኳት፣ ልጄን አጣኋት።
አይዞሽ፣ ተረጋጊ። ቆይ ግን እንዴት ልትገኝ አልቻለችም?
መተው ፈለጉ የለችም። ወንዙ ወራጅ ውሃ ስለሆነ ማግኘት አልተቻለም።
አይዞሽ፣ ወንዙን ተከትለንም ቢሆን እንዴትም ብለን እናገኛታለን።
አሁን ልክ ነሽ። ምናልባትም ከነ ህይወቷ ልትገኝ ትችላለች።
እንደው ህይወቷ መትረፉ ቀርቶብኝ ሬሳዋን እንኳን ባገኘሁት። ልጄ እኮ ሬሳዋን ናፈቀኝ።
አይ ፈቃደ የምር አፍቅሮኛል ማለት ነው። እሱ ብቻ ነው እዛ ቤት ምስኪን። ሌላው ሁሉም የራሱ የሆነ ታሪክ አለው። እኔ በህይወቴ እንደዚህ ተፈትኜ አላውቅም። ይህ የተዘጋው ቢሮ ተከፍቶ ውስጡ ያለውን ነገር አይቼ እያንዳንዱን ታሪክ አገላብጬ ጽፌ መጽሐፌን የተዘጋው ቢሮ ብዬ አሳትሜ እስከማስመርቀው ድረስ ምን ያህል እንደጓጓ፣ ግን በፍጹም የእነዚህ ቤት ታሪክ በጭራሽ የሚያልቅ አይመስለኝም። እያንዳንዱ ህይወታቸው ውስብስብ ነው። እስቲ እናያለን።
ወይ
እንዴ! ኧረ እባክሽን አንቺ ሴትዮ ሌሊቱን ሙሉ እኮ ስታለቅሽ አደርሽ። አይበቃሽም እንዴ? ዓይንሽን ታጠፊዋለሽ እኮ።
ይጥፋ እንጂ ከእንግዲህ በኋላ ማንን አይበታለሁ? እንደውም አሁን ቶሎ በሉና ቤቲ ልጄን አምጡልኝ።
እሺ ትመጣለች።
ቆይ ቤቲ የት ሄዳ ነው? ትላንት እኮ ሳጣት በጣም ግራ ገብቶኝ ነበር።
እኔ ነኝ ስራ አስገብቻት ነው። ትመጣለች።
ወይ ካልሆነ እኔና ሹፌሩ ቦታውን ትነግሩና ሄደን እናምጣት እንዴ?
አንቺ ደግሞ ምን ያንቀለቅልሻል? እኔ ራሴ አስመጣታለሁ።
አአ አንቺማ እዚህ ታስፈልጊያለሽ። ካልሆነ እኔ ይዣት ልምጣ።
ቆይ እናንተ ሰዎች ያማችኋል እንዴ? እኔ አስመጣታለሁ አልኳችሁ እኮ።
ማን ነው ይዟት የሚመጣው?
ይኸውልሽ እኔ በጣም የማምነው ሰው ስላለ እሱ ይዟት ይመጣል።
እሺ አንቺ ካልሽ ጥሩ፣ ትምጣ ትምጣና እርሟን ታውጣ።
Hello አምሳለ።
ስማ ሚሊዮን፣ አሁን ታስፈልገኛለህ።
ተመስገን። አንቺ ምን መፈለግ ጀመርሽ እንዴ?
አዎ፣ እጅ ላይ ያለውን ቁልፍ ተጠቀምበት።
ያ የተዘጋውን በር እጄ እንድከፍተው ትእዛዝ ልሰጪኝ ነው እንዴ?
ሰማኛለህ? አሁን ቀልዱን ትተህ እዛ ሄደህ የልጄን አገልጋይ ይዘህ ትመጣለህ። እኔ ቦታውን text አደርግልሃለሁ።
ምን ብዬ ነው ማመጣት?
ስትደርስ ለእኔ ንገረኝ፣ ጉዳዩን እነግራታለሁ። ቦታውን ስለምታውቀው ይዛ ትመጣለች።
ጥሩ፣ ግን ምን ተፈጥሮ ነው?
ዝም ብለህ ይዛት አትመጣም እንዴ ሚሊዮን?
ንገሪኝ። ካልነገርሽኝ ይዣት አልመጣም።
ሚሊዮን፣ ሁሉም ነገር በድርድር አይከብድም?
መቼስ ሁሉም ነገር በጦርነት ከሚሆን በድርድር አይሻልም?
ይኸውልህ የልጅቷ እህት ሞታ ይሁን ጠፍታ ይሁን አይታወቅም። ስለዚህ ዝም ብለህ ይዘሃት ና።
ጥሩ፣ ይዣት እመጣለሁ።
ጥሩ።
ወቸ ጉድ! ጭራሽ ጭራሽ ዛሬ አንድ ሰው ቢሮ የሚገባ ሰው ይጥፋ። ወቸ ጉድ! እንዴት ነው የሚሻለው እናንተዬ? አቤት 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 አቤት!
ፈቃደ ደህና አደርክ?
ሽብርዬ መጣሽልኝ።
አሀ ፈቃደ፣ ምን ነው ዛሬ ደግሞ በህልም ስታይ ነው እንዲያደርከው?
ምን ነው በእውኔ እያየሁሽ ባድር አንቺዬ።
ፈቃደዬ፣ እኔ እኮ ራሱ ዛሬ በህልሜ አንተን ሳቅፈህ ነው ያደርኩት።
ምን ነው እንደው በእውኔ እንደው ባቀምኩሽ አንቺ።
ምን ይላል?
እዲያ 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 ወይ እድሌ ወይ እድሌ አይ እድሌ ወይ እድሌ።
በቃ እኔ ልወጣ ነው።
ውጣ። እኔ ስለ አንተ መግባትና መውጣት የሚያገባኝ ነገር አለ እንዴ?
እዚህ የተቀጠርከው የሚወጣና የሚገባ ሰው ልታይ መሰለኝ።
እንዴ ቆይ አንተ ሰውዬ ከኔ ምን አለ ወይስ ምንድን ነው?
ወይስ ምን?
ይኸው በይሽማል ነው ማንቆራጠጠ ከይቧል።
እማ አንተ?
አዎ። እንዲሁ ምን ይሻለኛል? ኧረ ውሰደኝ ነው። ቆይ
ወይኔ ልጄን ልጄን ተበላሁ እኮ። የት ልፈልግሽ ልጄ? የት ነው የሄድሽው? የት ልፈልግሽ ልጄ? ልጄን ተበላሁ እኮ። የት ልፈልጋት?
ምን ሆነሽ ነው?
እህትሽን ወንዝ ወሰዳት። ከብቶቹን ስጠብቅ እህትሽ ወንዝ ወሰዳት። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ የት ልፈልግሽ ልጄ? የት ላግኝሽ ልጄ? የት ላግኝሽ ልጄ? ወይኔ ልጄ፣ ወይኔ ልጄ።
በእናንተ ምክንያት ነው፣ በእናንተ ምክንያት ነው።